اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: فهو تعالى ذو العلم والقوة والقدرة والسمع والبصر والكلام، كما قال تعالى: ولتصنع على عيني واصنع الفلك بأعيننا ووحينا. وقال: حتى يسمع كلام الله. وقال: وكلم الله موسى تكليما. وقال: إنما أمرنا لشيء إذا أردناه أن نقول له كن فيكون.
نعم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد. የዚህ መጽሐፍ አዘጋጅ አልኢማም አልሓፊዝ አልኢስማዒሊ ጥቂት የአላህን ባህሪያት በምሳሌነት አጣቅሰው አህሉ ሱና እነኚህን በቀጥታ እንደሚያጸድቁ ከተናገሩ በኋላ ከዚያ ጋር ተያያዥ የሆነ ቁም ነገርን አክለዋል። እናም እነኚህ የጠቀሷቸውን አብዛኛዎቹን ነገሮች ከዚህ በፊት ጠቅሰው ያለፈ ቢሆንም ነገር ግን ነገሩን ከማጠናከር አንጻር ለየት ባለ ገለጻ አስፍረዋቸዋል። ይህም ማለት አላህ ስብሓነሁ ወተዓላ ዒልም እንዳለው ለምሳሌ እናረጋግጣለን ወይም አህሉ ሱና ይህንን ያረጋግጣሉና ያጸድቃሉ ሲባል፣ አላህ እንደሚሰማ እንደሚያይ የመሳሰሉትን ባህሪያት እንደተላበሰ ያረጋግጣሉ ሲባል ይህ እንዲሁ በቃል ደረጃ አዎ ተብሎ የሚታለፍ ብቻ ሳይሆን ትክክለኛ መልእክቱ ሰዎች በሚያውቁት ቋንቋ የተነገረ ነውና ያንን እንዳለ ማረጋገጥን የሚያሳይ ገለጻን ነው ያስከተሉት። ለምሳሌ ስለ አላህ ሱብሓነሁ ወተዓላ ፈሁወ ተዓላ ዙል ዒልሚ አሉ። አላህ ሱብሓነሁ ወተዓላ የእውቀት ባለቤት ነው አሉ። እንግዲህ እዚህ ላይ ባለቤት የሚለው ከሚልክ ወይም ደግሞ ከዚህ በፊት እንደጠቀስነው ሰዎች ለምሳሌ የሆነ ነገር ይዞታ በእጃቸው ሲገባ የዚህ ባለቤት እንደሚባሉት ሳይሆን ይሄ ሚን ባብ ኢዳፈት ሲፈት ኢለል መውሱፍ ነው። እና ማለት ኢዳፋ ሲባል ኢዳፋ ነሕውያ ማለት አይደለም። እዚህ ላይ ግን ይህ ዒልም ወይም ባህሪ ወደ አላህ ስብሓነሁ ወተዓላ የሚጠጋው የሱ መገለጫ ሆኖ ነው ማለት ነው። ስለዚህ ይህ የሱ መገለጫ መሆኑን በጥቅሉ ማመን ብቻ ሳይሆን እኛ በምናውቀው ይዘትና መልእክት መሰረት የተረጋገጠ ነው። ነገር ግን ይህ በፍጡራን ዘንድ በታወቀው ይዘት የሚገለጽ አይሆንም። ያ የታወቀ ነገር ነው። አላህን ከፍጡራን ጋር አናመሳስልም። ስለዚህ አላህ ዒልም እንዳለው እናረጋግጣለን ሲባል ዒልም ምን እንደሆነ እናውቃለን። እና ያንን በጣም ከማጽናት አንጻር መልሰው ፈሁወ ተዓላ ዙል ዒልሚ አሉ። እውቀት ምን እንደሆነ የታወቀ ነው። አላህ ያውቃል። እና ይህ እውቀት የተባለው ነገር እኛ በቋንቋ ደረጃ ከምንረዳው የራቀ የሆነ የተለየ ቅኔያዊ ትርጉም ያለው ነገር አይደለም። ነገር ግን አላህ ስብሓነሁ ወተዓላ የሚገለጽባቸው ባህሪያት ፍጡራን ከሚገለጹባቸው ባህሪያት እጅግ የራቁ ናቸው። ያ በይዘትና በዝርዝር አኳኋን ላይ የተመሰረተ ነው ይህ ልዩነት። እና ይህን አስመልክቶ ኢንሻአላህ አለፍ ብለን የምንሰጠው ማብራሪያ ይኖራል። ቃል ወልቁዋ ያኒ ዙል ዒልሚ ወልቁዋ የኃይልም ባለቤት ነው አሉ። ስለዚህ ይህ ኃይል የሚባለው ነገር እንዲሁ አላህ ከስሞቹ መካከል አልቀዊ የሚል አለ ብለን የምናልፈው ብቻ ሳይሆን በትክክል አላህ ብርቱ፣ በጣም ኃይለኛ የኃይል ባለቤት ነው ስንል ይህንን ሌላ አይነት ትርጉም መስጠት አይቻልም። ይህ ባህሪ ለእሱ የሚገባና የእሱ መገለጫ የሆነ ነው ይላሉ። ወልቁድራ እንደዚሁም የችሎታ ባለቤት ነው። የሁለቱን ልዩነት ትናንትና በአጭሩ ጠቆመን ነበር። ወሰምዕ እንደዚሁም የመስማት ባለቤት ነው። አላህ ስብሓነሁ ወተዓላ ድምጾችን ይሰማል ማለት ነው። ይህ ከእውቀት የተለየ ነው። ድምጾች እንዳሉ ያውቃል ማለት ብቻ ሳይሆን ይህ ራሱን የቻለ ሌላ ባህሪን ያዘለ መገለጫ ነው እና አላህ ድምጾችን ይሰማል። በእርግጥ ሰምዕ የሚለው ቃል ከዚህ ያለፉ ትርጉሞችን ይዞ ሊመጣ ይችላል። ግን መሰረቱ ይህ ነው። መስማት ማለት ከድምፅ ጋር የተያያዘ ነገር ነው። ሆኖም አላህ ሱብሓነሁ ወተዓላ ለምሳሌ ሰሚዕ ነው ስንል በዚህ ላይ የተገነባ ሌላ መልእክትን ይዞ ሊመጣ ይችላል። ለምሳሌ ቁርአን ላይ ኢነ ረቢ ሰሚዑ ዱዓ፣ ብለው ኢብራሂም ስለ አላህ ሱብሓነሁ ወተዓላ ሲያወሱ ጌታዬ ዱዓን የሚሰማ ነው ማለት ለዱዓ ተገቢውን ምላሽ ይሰጣል ማለት ነው። በሰላታችን ላይ ሰሚዐ አላሁ ሊመን ሐሚዳህ ስንል አላህ ሱብሓነሁ ወተዓላ ለሚያወድሰውና ለሚያመሰግነው የሚሰማ ነው ማለት ምላሹን የሚሰጥ ነው፣ ለጠየቀው ነገር ተገቢው ምላሽ የሚሰጥ ነው ማለት ነው። እና ይህንና ይህንን ነገሮችን አብሮ ይዞ ሊመጣ ይችላል። ነገር ግን መሰረቱ ይህ ነው። ወልበሰር እንደዚሁም ማየት የአላህ አንድ መገለጫ ነው። እና ይህ ማለት ደግሞ ኢድራኩል ሙብሰራት ወይም ኢድራኩል አሽያ ማለት ነው። የሚታዩ ነገሮችን ማየት ማለት ነው። እና ማየት በመሰረቱ ያው ማብራሪያ የሚያስፈልገውም ቃል አይደለም። ግን እንዲሁ ነገሩን ጠምዝዘው መጨረሻ ላይ ወደ እውቀት መልእክት የሚመልሱ ሰዎች ስላሉ ያ እንዳልሆነና ሁሉም የአላህ ባህሪያት የራሳቸው መልእክት እንዳላቸው ለመጠቆም ነው። ወልከላም፣ ከላም ደግሞ ያው ንግግር ነው። አላህ ስብሓነሁ ወተዓላ በፈለገው ጊዜ ይናገራል። እናም እሱ መናገሩ አንድ መገለጫው ነው። እና የአላህ ከላም የእሱ ሚነ ሲፋት ዛቲያ ነው ማለት ከእሱነቱ ጋር የተያያዘ ነው። ስለዚህ ይህ ሁሌም ዝንተ ዓለም የእሱ መገለጫ ሆኖ የቆየ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ በፈለገው ጊዜ ይናገራል ስንል እሱ በማይናገርበት ጊዜም ያው ይህ ባህሪው ከእሱ አይወገድም። ይሄ የታወቀ ነገር ነው። እና እንኳን ፈጣሪ አይደለም ፍጡራንም ሲናገሩ ተናጋሪ ዝም ሲሉ ግን አይ በቃ የሰው ተናጋሪ የሚባለው ባህሪ አይመለከተውም አይባልም። ምክንያቱም እሱ ዝም ቢልም እንኳን هو متكلم بالقوة وإن لم يكن متكلما بالفعل የእሱ መገለጫው እስከሆነ ድረስ መናገር የማይችል ዱዳ እስካልሆነ ድረስ እሱ ተናጋሪነቱ አልቀረም ማለት ነው። ስለዚህ ንግግር አልከላም የአላህ አንድ መገለጫ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ የእሱ ንግግር የሚያበቃ እንዳልሆነ በብዛትም እንደዚህ ይህን ያህል ነው ተብሎ የሚጠቀስ እንዳልሆነ በቁርአን በተለያዩ ቦታዎች ላይ አመላክቷል። ስለዚህ የእሱ ንግግር ብዙ የሆነው ያው አላህ ስለሚናገር ነው። ከንግግሩ መካከል አንዱ ቁርአን ነው፣ የእሱ ቀጥተኛ ቃል ስለሆነ ማለት ነው። ነገር ግን ንግግሩ መቼም ቢሆን በፈለገው ጊዜ በፈለገው ሁኔታ አላህ የሚናገርበት መገለጫው ስለሆነ ይህ ደግሞ አንዳንዶች እንደሚሉት ምን ሲፋት አልፊዕልያ ሊሆን ይችላል። እንደ ተግባር ወይም እንደ ድርጊት ሊቆጠር ይችላል አላህ መናገሩ ማለት ነው። ሆኖም ግን የአላህ ንግግርን ከተመለከትን አንዳንዶች እንደሚሉት የእሱ ንግግር ቀዲም ነው። ቀዲም ማለት ያኒ መጀመሪያ የሌለው ነው ሲሉ የሚፈልጉት ምንድን ነው? መዕና ብቻ ነው። ስለዚህ የሆነ ጊዜ የተናገረው አይደለም፣ ከጊዜ ጋር የተቆራኘ አይደለም ለማለት ፈልገው ነው። ይህ ስህተት ነው። አላህ ሱብሓነሁ ወተዓላ በፈለገው ጊዜ ይናገር። እንዲያውም በፈለገው ጊዜ መናገሩ ራሱን የቻለ አንድ የምልአት ባህሪ አይደል እንዴ? በፈለገው ጊዜ አለመናገር እኮ ነው እንደ ድክመት ወይም እንደ ጉድለት የሚቆጠረው። ለዚህ ነው አላህ ሱብሓነሁ ወተዓላ እነዚያ የሙሳ ህዝቦች ያንን ጥጃ ማምለክ መጀመራቸው ትክክል እንዳልሆነ ከሚያስረዳባቸው መንገዶች አንዱ በቁርአን ላይ እንደጠቀሰው አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ፣ እንደማያናግራቸው አይመለከቱም ወይ? ሌላ ቦታ ላይ ፊ ሱረት ጣህ ደግሞ ንግግር እንደማይመልስላቸው አይመለከቱም ወይ ይላል። ስለዚህ አለመናገር የጌታ ባህሪ ስላልሆነ እንዴት ይህንን ያመልካሉ እያለ ነው። መናገር ነው የምልአትና የጌታ ባህሪ፣ የፈጣሪ ባህሪ ይህ ነው። ይህንን ማወቅ ያስፈልጋል ማለት ነው። ቃል ከማ ቃለ ተዓላ ወሊቱስነዐ ዐላ ዐይኒ። እዚህ ቦታ ላይ ሙአሊፉ ከዚህ በፊት ያሳለፏቸውን አንዳንድ የአላህ መገለጫዎች ማስረጃዎች ከቁርአን እየጠቀሱ ነው እና ይህንን ሲያደርጉ የግድ ቅደም ተከተሉን ተከትለው አይደለም እና ካሳለፏቸው መገለጫዎች መካከል የተወሰኑትን በመረጃ እየደገፉ እያሰፈሩልን ነው ማለት ነው። ይህ አንቀጽ ፊ ሱረቱ ጣሃ ላይ ያለው አላህ ሱብሓነሁ ወተዓላ ሙሳን አስመልክቶ የተናገረው ነው እና ወሊቱስነዐ ዐላ ዐይኒ የሚለው በእኔ እይታ እንክብካቤ ወይም ደግሞ በአይኔ ጥበቃ ላይ ሆነህ እንድታድግና እንድትደርስ ማለት ነው። ወሊቱስነዐ የሚለው አላህ ስብሓነሁ ወተዓላ የሙሳን ተክለ ሰውነት ብቻ ሳይሆን ባህሪያቸውንም ቀርጾ ለወደፊቱ ትልቁ ዓላማ እንዳበቃቸው የሚያሳይ ነው። ምክንያቱም ሱንዕ የሚለው ቃል አንድን ነገር ከሆነ ይዘት ወደ ሌላ ይዘት መቀየር ወይም ደግሞ ጭራሽ ካልነበረበት ማስገኘትን ሊጠቁም ይችላል። እና ሙሳ ዓለይሂ ሰላም እንደሚታወቀው አላህ ስብሓነሁ ወተዓላ ከብዙ አደጋዎች ጠብቋቸው በፊርዓውን ቤት እንዲያድጉ አድርጓቸዋል። ፊርዓውን ሙሳን እጅግ አድርጎ ገና ሳያውቃቸው በፊት ለመጠንቀቅ ብዙ እርምጃዎችን ይወስድ እንደነበረ፣ ወንዶች በተወለዱ ቁጥር ሕፃናትን ያርድ እንደነበረ በቁርአን ተጠቅሷል። ነገር ግን አላህ ሱብሓነሁ ወተዓላ ደግሞ ቻይ ስለሆነ እንዲያውም ሩቅ አይደለም ቤቱ አስገብቶ አሳደጋቸው። ولذلك قال ثم جئت على قدر يا موسى። ይህ ሁሉ በአላህ ቀደር የሚሆን ነገር ነው። እና ምን አላቸው? ولتصنع على عيني። እዚህ ላይ እንደዚሁም የሚቀጥለው አንቀጽ ላይ የሚነሱ ጥያቄዎች አሉ። ለምሳሌ ሙአሊፉ እንደጠቀሱ አላህ በቁርአኑ واصنع الفلك بأعيننا ووحينا ይላቸዋል ለኑሕ ዓለይሂ ሰላም። መርከቡን በእኛ እይታ እንክብካቤ እና በምናወርድልህ ወሒ መሰረት ስራ ወይም ደግሞ ገንባ ይላቸዋል። እዚህ ላይ የሚነሳው ጥያቄ እናንተ በቁርአንና በሐዲስ ላይ የአላህን መገለጫዎች አስመልክቶ የመጡትን ጥቅሶች እንዳለ መቀበል ሆነ ሁሌም ታነሳላችሁ። ስለዚህ ቦታ ላይ አይን የሚለውን የአላህን ቃል አይ እንክብካቤ ማለት ነው። እንዲያውም ብዙ የተፍሲር ሊቃውንት حتى من السلف على عيني أي على مرأى مني በእኔ እይታ ላይ ሆነ ወይም በእኔ እይታ ስር ሆነ። ሌላም የቁርአን አንቀጽ ላይ ለምሳሌ አላህ ሱብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም واصبر لحكم ربك فإنك بأعيننا ይላቸዋል። አንተ በአይናችን ጥበቃ ስር ነህ። እና ያው ይህ ሲታይ ጎልቶ የሚንጸባረቀው መልእክት እናንተ በተእዊል መሰረት እንዳበራራችሁት ሳይሆን አላህ ስብሓነሁ ወተዓላ ሙሳ በሱ አይን ላይ ወይም ውስጥ እንዳሉ እንደጠቀሰ ነው። ወይም ይህ መርከብም በአላህ አይን ውስጥ እንደሚፈስ ወይም እንደሚሄድ የሚያሳይ ነው። ወይም ረሱልም ሰለላሁ ዐለይሂ ወሰለም ፈኢነከ ቢአዕዩኒና ማለት አንተ በአይናችን ውስጥ ነህ ማለት ነው። ስለዚህ ይሄ ነበረ ያው ግልጹ ወይም ደግሞ ጉልሁ መልእክት፣ እናንተ ቀየራችሁት። ስለዚህ ይህንን የምትቀይሩ ከሆነ እኛም ሌላ ቦታ ስንቀይር ወይም መልእክቱን በሌላ መልኩ ዘይቤያዊ በሆነ ይዘት ስናብራራ ለምን ትቃወማላችሁ የሚል የተቃውሞ ሀሳብ ያነሳሉ። ተግባባን። ነገር ግን ይህ የተቃውሞ ሀሳብ አንድን ነገር ካለመገንዘብ የመጣ ነው። እሱም እኛ ቃላትን በቃላትነት ይዘታቸውን ስናረጋግጥ ቃላቱ ለብቻቸው የሚያመላክቱት መልእክት አለ፣ በሆነ አገባብ ውስጥ ደግሞ የሚያስተላልፉት መልእክት አለ። ሁለቱንም መቀበል ይገባናል እንጂ በአረቦች የአነጋገር ስልት እስከመጣ ድረስ አንደኛውን ተቀበለን ሌላኛውን አንተው። ግን እነሱ የሚፈልጉት ከአገባቡ አንጻር ምናልባት እዚህ ቦታ ላይ የሚያስተላልፈው መልእክት ስላለ ያንን መልእክት ብቻ ተቀበሉ፣ ቃሉ ግን ለብቻው በዚህም አገባቢውም በሌላው የሆነ ከበስተኋላ የሚያስተላልፈው መልእክት አለ፣ ያንን አትቀበሉ ነው የሚሉት ማለት ነው። ትክክለኛው ግን አካሄድ ከዚህ በፊት እንደጠቀምኩት ሁሉንም መቀበል ነው። ስለዚህ ከዚህ በፊት ለምሳሌ ቢየዲሂል ሙልክ የሚለው አላህ ሱብሓነሁ ወተዓላ ስልጣኑ በእጁ ነው የሚለው መገለጫ በእጁ የሚለው አላህ ስልጣኑን በእጁ ጨበጠ ማለት ሳይሆን ነገር ግን ስልጣኑ በሱ ተሰሩፍ ወይም ደግሞ ትዕዛዝና ቁጥጥር ስር እንደሆነ የሚያሳይ ነው ስንል ቢየዲሂ የሚለው ግን አንደኛ የሱ መገለጫ መሆኑን ያሳያል። ሁለተኛ ደግሞ ይህ እነሱ እንደሚሉት ዘይቤያዊ ገለጻ ቢሆን ኖሮ በዚህ መልኩ አላህ ስብሓነሁ ወተዓላ ስለ ራሱ አይገልጽም ነበር። ማለት አላህ ስብሓነሁ ወተዓላ የድ የሚለውን ለራሱ አስጠግቶ አይገልጽም ነበር። ይህ ገለጻ ለማንም ቢሆን ከተጠጋ የእጅ ባለቤት መሆኑን የሚያሳይ ነው። ያ ካልሆነ ይህንን ዘይቤ ከዚህ የባህሪ ባለቤት ጋር ቆራኝቶ መጠቀም አይፈቀድም፣ ቋንቋውም አያስኬደውም ለማለት ያህል ነው። ልክ እንደዚህ ሁሉ ወሊቱስነዕ ዐላ ዐይኒ የሚለው እንክብካቤን የሚያሳይ ጥበቃን የሚያሳይ አገባብ ቢሆን እኛ መጀመሪያ ከተናገርነው እውነታ ጋር አይጋጭም። እሱም አላህ ስብሐነ ወተዓላ ከመገለጫዎቹ መካከል አንዱ አይን የሚለው ነው። ይግባባል። እና ይህንን በእርግጥ ያው እኛ ከፍጡራን ጋር በፍጹም በማይመሳሰልበት መልኩ እናረጋግጣለን። እኛ ስንል አሁን እዚህ ዛሬ ያለነው ሰው ለማለት ሳይሆን ከሰሓቦች ጀምሮ ይህንን ዲን ለሌላው ትውልድ ያስተላለፉት ምርጥ የኢስላም ዘቦች የተቀበሉትና ያስተላለፉት ነው። ሌሎች ነገሮችን ሲያስተላልፉ እንደምንቀበላቸው እነዚህ ነገሮችንም ሲያስተላልፉ ልንቀበላቸው ይገባል ማለት ነው። ተግባባን።
እናም ይህ ገለጻ በቋንቋ ደረጃ የሚያስተላልፈው መልእክት ግልጽ ነው። ማለትም በዚህ መልኩ የተዋቀረ አረፍተ ነገር ዛሬም ድረስ አረቦች ዘንድ የታወቀና ድሮም የነበረ ነው። ለምሳሌ ፉላኑን ዐላ ዐይኒ ሲባል በእኔ እንክብካቤና እይታ ስር ነው ያለው ማለት ነው። ግን ይህንን የሚለው አይን ያለው ሰው ብቻ ነው። ማለት እውርም ቢሆን ይለዋል። ለምን? ሰው በሰውነቱ በመሰረቱ ከመገለጫዎች መካከል አይን አንዱ ነውና ማለት ነው። ተግባባን። ይህ የአረብኛው አካሄድና መርሆ ነው። እና እንደዚሁም ፉላን ቢዐይኒ ካልኩም ወይም ደግሞ ብዙዎች ሲናገሩ ልሰሙ እንደምትችሉት ዐለል ዐይኒ ወረእስ ይባላል ለምሳሌ። እና እንክብካቤንና እሺ ማለትን የሚያሳይ ቃል ነው። ይህ የተለመደ የአረብኛ ቃል ነው። ግን አመጣጡን ስትመለከቱ እኛ ያልነውን እውነታ ጭራሽ የሚያረጋግጥ ሆኖ ነው የምታገኙት። ምክንያቱም ወሊቱስነዐ ዐላ ዐይኒ ሲል ይህ ቅድም እንዳልኳችሁ በእኛ ወይም አላህ እንደሚለው በእኔ አይን ላይ ተብሎ አይደለም የሚተረጉመው። ምክንያቱም አማርኛችን ይህን ስለማይቀበል ነው እንጂ በአረብኛ ቢሆን ችግር አልነበረው። የቋንቋዎች ስልት ይለያያል። እና ይህ የሚተረጎመው በአይኔ እይታ ስር ነው። ስለዚህ አይኔ የሚለው አላህ ለራሱ ያጸደቀው እንዳለ ነው ማለት ነው። በአይኔ እይታ፣ በአይኔ ክትትል፣ በአይኔ እንክብካቤ ብለን ማብራሪያውን ነው የምንጨምርለት። ተግባባን። ነገር ግን ይህንን ቢመርአ ብለው እንዲሁ ባጭሩ ተርጉሞ ያለፉት የኢስላም ሊቃውንት ያው ምናልባት በአህሉል ከላም ተጽዕኖ ስር ወድቀው ከሆነ እነሱ ተእዊል አድርገዋል ይባል ይሆናል። ግን እንደዚህ አይነት አቋም የሌላቸው ራሱ ይህንን መጠቀማቸው የሚያሳየው أن هذا تفسير باللازم وتفسير الشيء باللازم تفسير صحيح بشرط إثبات الأصل። አንድን ነገር በተዘዋዋሪ ከሚጠቁመው ነገር ጋር አያይዞ ያንን ተዘዋዋሪ ወይም ደግሞ ከራሱ ይዘት ውጭ የሚያሳየውን መልእክት ተመርኩዞ ያንን ብቻ አብራርቶ ማለፍ በመሰረቱ ችግር የለውም። ነገር ግን መሰረቱን ይዞ ነው። ለምሳሌ ይህ እንክብካቤን ያሳያል ብሎ አንድ ሰው ተናግሮ ቢያልፍ ይህንን የሚያደርገው ሰው አላህ አይን እንዳለውም የሚያረጋግጥ ከሆነ ችግር የለውም። ችግሩ ግን ይህንን አይን የሚለውን ጭራሽ ትቶ ባህሪውን አፋርሶ በሌላ መተርጎሙ ሲሆን ነው። ስለዚህ ይሄኛውን ያለ ሰው ሁሉ የግድ ተእዊል ውስጥ ወድቋል አይባልም ለማለት ያህል ነው። እንደዚሁም ወስነዕ ልፉልከ ቢአዕዩኒና ወወሕይና የሚለውን በዚህ መልኩ ይብራራል ማለት ነው። መልእክተኛውንም ዓለይሂ ሰላቱ ወሰላም አስመልክቶ አላህ ሱብሓነሁ ወተዓላ ፈኢነከ ቢአዕዩኒና የሚለው ያኒ ፈኢነከ መሕሩሱን ቢአዕዩኒና ማለት ነው። አንተ በአይኖቻችን የምትጠበቅ ነህ ማለት ነው። ስለዚህ የአላህን ጥበቃ የሚያሳይ ነው። ታዲያ ይህ ከሆነ ከዚህ ጋር ተያይዞ ሌላ የሚነሳ ቃል አለ እና እሱም አንደኛ የመጀመሪያው አንቀጽ ላይ አላህ ዐላ ዐይኒ አለ፣ ሙፍረድ ነው፣ አንድ አይን ነው የጠቀሰው ሊባል ነው። ቀጥሎ ደግሞ ወስነዕ ልፉልከ ቢአዕዩኒና፣ ይህ ደግሞ ብዙ ቁጥር ነው። ተግባባን። ከምን አንጻር ተለያየ ከተባለ ይህ በቋንቋ ደረጃ በሁለቱም መልኩ ቢሆን የሚያስኬድ ነው። ነገር ግን ቁርአን ከምንም የበለጠ የተጣራ ቋንቋ ስለሆነ አላህ ስብሓነሁ ወተዓላ ስለ ራሱ አንዳንድ ጊዜ በመጀመሪያ መደብ ሲያነሳ እኔ ብሎ ይናገራል። ሌላ ጊዜ ደግሞ እንደዚሁ እኛ ብሎ ይናገራል። እና ይህ እኛ የሚለው እንደሚታወቀው የሚፈለግበት ይሄ ተዕዚም ነው፣ ራሱን የሚያልቅ የሚናገርበት ቃና ነው። በአረብኛ ብቻ ሳይሆን በብዙ ቋንቋዎችም የታወቀ ነው። እና አንዳንድ ጊዜ በአማርኛችም የተለመደ የሆነበት ጊዜ አለ። በአማርኛችን ስል የመጀመሪያ መደብን አስመልክቶ ነው የተለመደ የነበረበት ጊዜ። በአሁኑ ሰዓት በብዛት ይህን የሚል ላይኖር ይችላል። እኛ እንደዚህ አዘናል ብሎ ንጉሱ ሊናገር ይችላል። ግን ወደ ሶስተኛ መደብ ከመጣን ግን ይሄ አሁን ድረስ በጣም የምንጠቀምበት ነው። አንዱን ሰው እከሌ መጡ ትላለህ። ስንት ናቸው? አንድ ሰው ናቸው። ስለምታከብራቸው ነው መጡ የምትለው። በሌሎች ቋንቋዎች ደግሞ ይህ ሶስተኛ መደብ ላይ የምንናገረው አንደኛ መደብ ላይ ቢመጣ ምንም ችግር የለውም። ቋንቋ ለምን እንዲሆን አይባልም። ወይም ደግሞ ይሄ ሶስት ወይ ከዚያ በላይ የሆነ ነገር ያሳያልም ብለው አንዳንዶች እንደሚሞግቱትም እንዳልሆነ ግልጽ ነው። እንኳን በቁርአን ውስጥ የመጡት ገለጻዎች ይቅሩና በሌሎች በብሉይ ኪዳንና አዲስ ኪዳን ላይ እንዲህ አይነት ገለጻዎችን ካገኛችሁ እነኚህ ራሳቸው ሶስትን የሚያመለክቱ አይደሉም። ጠይብ፣ ይህን ከተረዳን ዘንድ ከቋንቋ ሂደት አንጻር ይበልጥ የተሻለው ገለጻ በቁርአን ላይ የመጣው ገለጻ ነው። አላህ ሱብሓነሁ ወተዓላ ስለ ራሱ እኔ ብሎ ካወራ ወደ ራሱ የሚያስጠጋቸው ባህሪያትን አስመልክቶ ሙፍረድ የሆነ ነጠላ ቃልን ይጠቅሳል። ምክንያቱም ነጠላ ቃል መጠቀሱ የግድ ቁጥርን የሚያመላክት እንዳልሆነ ከዚህ በፊት ጠቁሜያለሁ በአረብኛ ስልት። ለምሳሌ ወኢን ተዑዱ ኒዕመተ ላሂ፣ አንድ ብቻ ኒዕማ ነው አላህ ያለው አይደለም፣ ግን አንድ ነው የጠቀሰ አይደል? ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ አለ። እሱ ራሱ ቆጥራችሁ አትዘልቁትም አለ። ስለዚህ አንድ አይደለም፣ አንድ ቢሆንማ ያልቅ ነበር ገና ስትጀምር። እንደዚሁም አላህ ስለ ራሱ እኛ በሚል ቃና ከተናገረ ወደ ራሱ የሚያስጠጋቸው ባህሪያትን በብዜት ቁጥር ያሰፍራል። ልክ እዚህ ላይ ወስነዕ ልፉልከ ቢአዕዩኒና እንዳለው ስለ እጁም ሲያወራ አላህ ስብሓነሁ ወተዓላ ሚማ ዐሚለት አይዲና ብሏል። አይዲና። ስለዚህ ይሄ ቁጥርን አያመላክትም፣ ብዙ ቁጥርን አያመላክትም ማለት ያው ይሄ ብዜትን በቋንቋ ደረጃ የሚጠቁም ቢሆንም ግን ከአገባቡ አንጻር የግድ ብዙ ቁጥር የሚያመላክት አይደለም። እሱ እኛ ብሎ ስለጠቀሰ ከዚህ ጋር በሚሄድ ቃና ቃሉን አሰፈረው ማለት ነው። ጠይብ፣ የግድ ቁጥር የሚያመላክት ከዚህ በታችም የሆነ በላይን የማይቀበል የሆነ ገለጻው የትኛው ነው? ከዚህ በፊት እንዳልኳችሁ ተትኒያ ወይም ደግሞ ሁለትዮሽ ገለጻ ከሆነ ነው። ለምሳሌ የአላህን እጅ በተመለከተ በል የዳሁ መብሱጠታኒ ለምሳሌ ሲል፣ ሊማ ኸለቅቱ ቢየደየ ሲል ቃለ አህሉል ዕልም አተትኒየቱ ነሱን ፊል ዐደድ፣ ተትኒያ ወይም ሁለትዮሽ ገለጻ ቁጥርን ገድቦ የሚገልጽ ነው ማለት ነው። ለምን አንድ የሚለው ጅንስ ሊታሰብበት ይችላል፣ ቁጥርን አያመላክትም። የተለመደ ቋንቋዊ ስልት ነው። ብዙም የሚለው ከአገባቡ አንጻር ሊሆን ይችላል። ሁለት የሚለው ግን በምንም መልኩ ከዚያ በላይም ከዚያ በታችም ሊሆን አይችልም። ከዚህ ጋር በተያያዘ አህሉ ሱና የአላህን አይን በተመለከተ አላህ ሁለት አይኖች አሉት ብለው ይናገራሉ። እና ይህንን ከተናገሩት መካከል እና እንዲያውም ይህ የአህሉ ሱና አቋም እንደሆነ ካሰፈሩት መካከል እንደነ እብነ ኹዘይማ ወአዳሪሚ እና ሌሎች ይገኛሉ። ላለካኢ በኪታባቸው ላይ በዚህ ርዕስ ላይ ያሰፈሩት አንድ ራሱን የቻለ ዑንዋን ወይም ደግሞ የምዕራፍ ስያሜ አለ። አቡል ሐሰን አልአሽዓሪ መቃላቱ ልእስላሚይን በተሰኘው መጽሐፋቸው ስለ አህሉ ሱነት ወልሐዲስ ትክክለኛ አቋም ሲዘረዝሩ እነሱ የሚሉትን ሲናገሩ ወአነ ለሁ ዐይነይን፣ አላህ ሁለት አይኖች እንዳሉትም ያምናሉ ብለው ተናግረዋል። አንዳንድ ሰዎች እነዚህ ሰዎች እኮ ሁለት አይን ለአላህ ያረጋግጣሉ ብለው እንደ ትልቅ ትንግርት ይቆጥሩታል። ግን እነሱ ኢማም ብለው የሚያልቁት ትልቁ ሰው ይህን ነገር በግልጽ ቋንቋ አስፍሮላቸዋል። እና የአህሉ ሱና አቋም አድርጎ ቆጥሮት እንዲያውም መጨረሻ ላይ ወቢኩል ማ ቃሉ ነቁል ነው ያለው። እነሱ ያሉትን ሁሉ እንቀበላለን ብሎ አቋሙን ወደዚህ እንደመለሰ ተናግረዋል። እና ይህንን ከሚያስረዱ መረጃዎች መካከል የተወሰኑ ሐዲቶች አሉ። ከሰነድ አንጻር ችግር ቢኖርባቸውም ነገር ግን በሌላ በኩል በሚታወቀው ረሱል ሰለላሁ ዐለይሂ ወሰለም ዓለይሂ ሰላቱ ወሰላም ስለ ደጃል ባወሩበት ሐዲስ ላይ ደጃልን አስመልክቶ ኢነ ረበኩም ለይሰ ቢአዕወር ወኢነ አልመሲሕ ደጃል አዕወሩ ልዐይን ልዩምና ብለዋል። አዕወር የሚለው ቃል የሚመለከተው አንድ አይኑ የጠፋ ማለት ነው። ስለዚህ ሰዎችን አስመልክቶ አዕወር ማለት አንዱ አይኑ የጠፋ ነው። እንዲሁ ነውር ያለበት ጉድለት ያለበት ብቻ አይደለም። ለምን አዕወር የሚለው ቃል በዚህ የፊደሎች አወቃቀር ከመጣ ይህም ብቻ ነው የሚጠቁመው እንጂ አዋር እንደሚለው ለምሳሌ ጉድለትን ወይም ነውርን የሚጠቁም አይደለም። ስለዚህ ለይሰ ቢአዕወር ብለው ስለ አልመሲሕ ደግሞ ይህንን ሲያነሱ፣ አልመሲሕ ደጃል ማለት ነው። ይህንን ሲያወሱ አልመሲሕ አንድ አይኑ የጠፋ ነው፣ ቀኝ አይኑ የጠፋ ነው ብለው ተናግረዋል። ስለዚህ አላህ ሁለት አይኖች አሉት ማለት ነው። ለምን አዕወር አይደለም ማለት አንድ አይኑ የጠፋ አይደለም ሲባል ያው ባለ ሁለት አይን ሲሆን ነው ይሄ የሚባለው ማለት ነው። በዚህ ላይ አላህ ከሁለት በላይ አይኖች ቢኖሩት ኖሮ በዚህ ቦታ ላይ ይጠቅሱት ነበረ። ተግባባን? ይህንን ማወቅ አስፈላጊ ነው። ምክንያቱም ይሄ ያው የባህሪዎቹ መብዛት የእሱን ታላቅነት ይበልጥ የሚጠቁም ነው። እኛ ከለመድነው ውጭ ስለሚሆንብን ይሆናል እንጂ የአንድ ነገር መብዛት በመሰረቱ ከሰዎች ልምድ ጋር ተያይዞ የሚተረጎም አይደለም። እንደ ምሳሌ እኛ ወፎች ለምሳሌ ሁለት ክንፍ ስላላቸው ማሻአላህ ሁለት ክንፍ ያለው ነገር ነው ቆንጆ የሚመስለን። ግን ጅብሪልን አስመልክተው መልእክተኛችን ዓለይሂ ሰላቱ ወሰላም 600 ክንፍ አለው አሉት። ተግባባን? እና ያም ሆነ ይህ ቢሆን ኖሮ ይገለጽ ነበር ነው። እና ከዚህ አንጻር አንዳንድ የእስላም ሊቃውንት ይህ የሱና ሰዎች ያልተለያዩበት አቋም እንደሆነ ገልጸዋል ማለት ነው። ጠይብ፣ እንደዚሁም አለፍ ብሎ ሙአሊፉ ከአላህ ስብሓነሁ ወተዓላ ንግግር ጋር በተያያዘ አንድ የጠቀሱት አንቀጽ አለ። ቃል ሐታ የስመዕ ከላም አላህ። ይህ ያው ሱረቱ ተውባ ላይ ያለ አንቀጽ ነው። አላህ ስብሓነሁ ወተዓላ በዚህ አንቀጽ ላይ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዕ ከላም አላህ ሱመ አብሊግሁ መእመነህ ይላል። ከሙሽሪኮች አንዱ ካንተ ከለላም ቢጠይቅ ከለላ ስጠው። ለምንድን ነው ከለላ የሚጠይቀው? የአላህን ስብሓነሁ ወተዓላ ንግግር ለመስማት፣ ሑጃውን ለማወቅ እና ከዛ በኋላ ደግሞ ውሳኔ ላይ ከደረሰ ጥሩ፣ ካልሆነም ግን እስኪመለስ ድረስ በሰላም እንዲመለስ ሰዎች ጥቃት እንዳያደርሱበት ያው ጠብቀህ አድርሰው ማለት ነው። እና ሐታ የስመዕ ከላም አላህ የሚለው የአላህን ንግግር እስኪሰማ ማለት ነው። እና የአላህን ንግግር በእርግጥ የሚሰማው ከማን ነው? ከመልእክተኛው ዓለይሂ ሰላቱ ወሰላም ነው፣ ወይም ከሌሎች ሰሓቦች ሊሆን ይችላል። ነገር ግን ይህንን ንግግር ከአላህ ውጭ ካለ ሌላ አካል መስማቱ የአላህ ንግግር መሆኑን አይሰርዘውም። ትናንትና እንደተነጋገርነው የአንድ ንግግር ባለቤት ያን ንግግር ከተናገረ በኋላ እንዳለ ሰዎች ሲያስተላልፉት ለብዙ ዘመናት ሲተላለፍ ቢቆይም የእሱ ንግግር መሆኑ አይቀርም። ለምሳሌ ኢነመል አዕማሉ ቢንያት የሚለው የማን ንግግር ነው ብላችሁ ሁላችሁም የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው ትላላችሁ። ሌሎችም ተመሳሳይ ጥያቄዎችን መቅረብ የማንነቱ ሁኔታ ጥያቄ ውስጥ አይገባም ማለት ነው። ነገር ግን በዚህ ጉዳይ ችግር የሚፈጠረው ሰዎች ይህንን ባለመገንዘባቸው ነው። ነገር ግን ተናጋሪው የራሱ የሆነ ስልት ተጠቅሞ ያዋቀረውን ንግግር ሌላ ሰው ስላስተላለፈው የእሱ ንግግር መሆኑ አይቀርም። ሊአነ አልከላም ከላሙ አልሙተከሊም አልአወል ማለት ነው። የመጀመሪያው ተናጋሪ ነው ይህ ንግግር የሚባለው ማለት ነው። ሊአነ አልከላም ኢነማ ዩንሰቡ ኢላ መን ቃለሁ ኢብቲዳአን ላ ኢላ መን ቃለሁ ተብሊገን ወአዳአን። አንድ ንግግር ወደ አስተላላፊው ሳይሆን የሚጠጋው ወደ መጀመሪያው ተናጋሪ ነው ተባብለናል። ስለዚህ የአላህን ቃል ሰማን ማለት እንችላለን። ወደፊት ኢንሻአላህ በሙአሊፉ ንግግር ላይ ይሄኛው ይበልጥ ተብራርቶ ይመጣል። فالكلام كلام البارئ والصوت صوت القارئ። ድምፁ የቃሪኡ አንባቢው ድምፅ ነው፣ የሰው ድምፅ ነው የምንሰማው። አሁን እኛ አንድ ቁርአን የሚያነብ ሰው ድምፅ ስንሰማ፣ ንግግሩ ግን የማን ነው ከተባለ የአላህ ነው፣ የእሱ ንግግር አይደለም። ቃሉ ማለት ነው። ቃሉ የአላህ ሱብሓነሁ ወተዓላ ቃል ነው። እና ይህ እንግዲህ የተፈለገው በዚህ አገባቡ የተፈለገበት ቁርአን ነው። ቁርአን የአላህ ቃል ነውና ማለት ነው። ስለዚህ ይሄ የሚያረጋግጠው የአላህ ቃል መሆኑን ነው። ይህንን ኢዳፋ ተመልከቱ። ከላም አላሂ የአላህ ንግግር ነው። ስለዚህ የአላህ ንግግር ከሆነ አላህ ተናግሮታል ማለት ነው። ከላም የሚለው እስም መስደር ነው። ከለመ ዩከሊሙ ተክሊመን፣ ይሄ ነው መስደሩ። ከላም የሚለው ደግሞ እስም መስደር ነው፣ የዚህ ንግግሩ ውጤት ማለት ነው። እና ይህ ንግግሩ ወይም ቃሉ የአላህ ነው ማለት ነው። የማንም ሊሆን አይችልም። ይህ ሲባል ታዲያ ከዚህ በፊት እንደተነጋገርነው ቃሉንም ማለት የፊደሎችን ተዋቅሮም እንደዚሁም መልእክቱንም አንድ ላይ ያካለለ ነው። በመሰረቱ ከላም የሚባለው ይሄ ነው። ይህንን ኢንሻአላህ አለፍ ብለን በሙአሊፉ ሌላ ገለጻ ላይ እናብራራዋለን። ወቃል አላህ እንዲህ አለ ማለታቸውን የአላህ ንግግር ሲነግሩን ወከለመ አላሁ ሙሳ ተክሊማ፣ አላህ ስብሓነሁ ወተዓላ ሙሳን ማናገርን አናግሮታል ማለት ነው። አናጋሪው አላህ ነው። አናጋሪው አላህ ነው ማለት ያው አላህ ተናግሯል። ያልተናገረ አናጋሪ አይባልም። እኔ ለምሳሌ ተነስቼ አንድን ሰው ላናገረውና መልስ ላይሰጠኝ ይችላል። ተግባባን? ስለዚህ ንግግር ከኔ ተገኝቷል። ያኛውስ ላይናገር መልስም ላይሰጠኝ ይችላል። ይህንን አስበው አንዳንድ ሰዎች አላህ ሱብሓነሁ ወተዓላ መናገር የሚችል ጌታ መሆኑን እነሱ እንደ ጉድለት ቆጥረውት አላህ መናገር መገለጫው አይደለም ብለው አስበው ብዙ ደረጃ የደረሱ አሉ። ከእነሱ መካከል አንዱ ወደ አንድ ታዋቂ ቃሪእ ሚን ቁራኢ አልቁርአን መጥቶ ወከለመ ላሁ የሚለው ወከለመ ላሃ ተብሎ መነበብ አይችልም ወይ ብሎ ጠየቃቸው። ምን ማለት ነው? ወከለመ ላሁ የሚለው አላህ ነው አናጋሪው፣ ድርጊቱ ከአላህ ነው ማለት ነው የመጣው። ወከለመ ላሃ ከሆነ ግን ሙሳ ነው። ለምን ይሄንን ሊሆን እንደሚችል ጠየቀ። ሙሳ የሚለው መቀየር አያስፈልገውም። ያነው ላ የዝሀር ዐለይሂ ኢዕራብ ማለት ነው። ያኔ ይሄኛው ለምሳሌ ወከለመ ላሁ ሙሳ የሚለው ፈትሐ ሙቀደራ ነው አይደለም እንዴ? ጠይብ ፋዒልም ቢሆን እንደዚሁ ነው። መጨረሻው ላይ ደማው ግልጽ ሆኖ አይነበብም። ለምን? መጨረሻ ላይ ሐርፍ ዒላ ስለሆነ ማለት ነው። አሊፍ መቅሱራ። አልሙሂም ይህንን ሲሉት እሳቸው በፍጹም ይህማ ሊሆን አይችልም አሉት። እሺ ይሄኛው ቢሆን ኖሮ አላህ በሌላ አንቀጽ ላይ ለምሳሌ ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ያለው ምን ታደርገዋለህ? ከዚህ ውጭ ያሉትን አንቀጾች ሁሉ ምን ታደርጋቸዋለህ አሉትና መልስ አሳጡት ማለት ነው። እዚህ ላይ አላህ ሱብሓነሁ ወተዓላ በትክክል ምንም አይነት ዘይቤን በማይቀበል ይዘት ሙሳን እንዳናገሩ ከሚያሳዩ ነገሮች መካከል ሁለት ነገሮችን ብቻ መጥቀስ ይቻላል። የመጀመሪያው ተክሊማ የሚለው ነው። ተክሊማ የሚለው መስደር ነው። ከለመ ይሄ አላፊ ግስ ነው። ዩከሊሙ የወደፊቱን የሚያሳይ ሊሆን ይችላል ወይም አሁን ያለውን። ተክሊም የሚለው ደግሞ በአማርኛችን አርእስት የምንለው ነው፣ መስደር ማለት ነው። ጠይብ ይህ መስደር በዚህ ቦታ ላይ መስፈሩ የሚያሳየው ቁም ነገር አለ። ምንድን ነው እሱ? በፍጹም ተእዊል ወይም ደግሞ ዘይቤ ትርጓሜን እንደማይቀበል ነው። ለዚህ ነው አልፈራ እና ሌሎች የቋንቋ ሊቆች ኢዛ ኡኪደ አልፊዕሉ ቢልመስደር ፈኢነሁ ላ የቅበሉ ተእዊለን ይላሉ። ፊዕል ወይም ተግባር በመስደሩ ተእኪድ ከተደረገ፣ ይህንን ለማጽናት ሌላ መስደር ከተመጣ ከበስተኋላው ይህ በፍጹም ሌላ ትርጓሜ ሊቀበል አይችልም። ይሄም ብቻ ማለታቸው አይደለም፣ በየትኛውም አገላለጽ ማለት ነው። እና ضربني فلان ضربا ካልክ መቶኛል በትክክል በቃ መቶሃል ማለት ነው፣ ወይ በእጁ ወይ የሆነ ነገር እንጂ አይ እንዲህ አስከፍቶኛል ወይ ሌላ መልእክት ሊኖረው አይችልም ማለት ነው። طيب ከተበ ከትበን አው ኪታበን አው ኪታበተን ካልኩኝም እንደዚሁ ማለት ነው። ልክ እንደዚህ ወከለመ ላሁ ሙሳ ተክሊማ ካለ የታዊል በር ጥርቅም ብሎ ይዘጋል ማለት ነው። በፍጹም ታዊል የሚያስተናግድ ገለጻ አይደለም። ሁለተኛው ደግሞ አላህ ሙሳን አናገረው የሚለው ገለጻ ይህ ለሙሳ አላህ የሰጣቸውን የተለየ ደረጃ የሚጠቁም ነው። የሚፈለግበት መልእክት ያው ወሕይ የወረደለት ከሆነ ሙሳ ለምን ከሊሙላህ ተባሉ? ለምን ከሌሎች ነቢያት የተለየ አንድ ማዕረግ ኖራቸው? ሙሳ እንግዲህ ከሌሎች ነቢያት ከሚለዩባቸው ዋነኛው መለያ ነጥብ የሚጠቀሰው ይህ ነው። አላህ ሙሳን ቀጥታ አናገራቸው ማለት ነው። አላህን አይተው ሳይሆን ያው من وراء حجاب ነው የሚሆነው። وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء። እንዲሁ ቀጥታ አላህ ስብሓነሁ ወተዓላ ያናገረው ሙሳንና እንደዚሁም ነቢያችንን ዓለይሂ ሰላቱ ወሰላም ብቻ ነው። ስለዚህ ይሄ የሙሳን ደረጃ ዝቅ ማድረግ ነው እና አላህ ስብሓነሁ ወተዓላ በትክክል ሰዎች ሊሰሙት በሚችሉት ቃል ይናገራል። ሊሰሙት በሚችሉት ማለት ዱንያ ላይ የአላህን ቃል ቀጥታ ይሰማሉ ማለት ሳይሆን አላህ ከፈለገ ይሰማሉ ማለት ነው። ሙሳን አላህ እንዳሰማቸው። ይህም ብቻ ሳይሆን የቅያማ ቀን ለምሳሌ في صحيح في البخاري ባለ ሐዲስ طبعا في صحيح البخاري وغيره بل في الصحيحين من حديث أبي سعيد الخدري فينادي بصوت يا آدم የሚለው ሐዲስ ላይ فينادي بصوت ይላል፣ በድምፅ ይጣራል ነው። እነሱ ይህንን ስለማይቀበሉ ላ ይሄ فينادي አይደለም فينادى ነው ይሉሃል። ተጣሪው ማን እንደሆነ እንዳይታወቅ ማለት ነው። ግን ሌላ ዘገባ ላይ አልቡኻሪ في الصحيح ሳይሆን في خلق أفعال العباد أو في الأدب المفرد በዘገቡት ዘገባ ላይ يسمعه من قرب كما يسمعه من بعد፣ አላህ ሱብሓነሁ ወተዓላ ይናገራል የሚለው ቅርብ ያለው ልክ ሩቅ ያለው እንደሚሰማው የሚሰማበት ሁኔታ ነው። በዚህ መልኩ ይናገራል ብሎ በድምፅ አላህ እንደሚናገር ተናግሯል። ግን የአላህ ድምፅ የሰዎችን ድምፅ አይመስልም መባል አያስፈልገውም። ግልጽ ነው ይሄ ተግባባል። እነኚህንና መሰል ነገሮችን በአጠቃላይ ኢንሻአላህ አለፍ ብለን በዝርዝር ማብራሪያ በመርሆ ላይ በተመረኮዘ ትምህርት ኢንሻአላህ በመግለጽ በዚህ ላይ የሚነሱ ውዥንብሮችን መጣል የምንችልባቸውን መሰረት ጥለን እናልፋለን።
ቀጥለው وقال إنما قولنا لشيء إذا أردناه أن نقول له كن فيكون ይላል። ይህንንም የቁርአን አንቀጽ ሙአሊፉ ጠቅሰሉናል። إنما قولنا ሲል ይህ የአላህ ንግግርን ያሳያል። طبعا የአላህ ንግግርን ወይም አላህ ተናጋሪ መሆኑን የሚያሳዩ መረጃዎችን በቁርአን ላይ ብቻ ቆጥሮ መዝለቅ ራሱ አይቻልም። ለምን ቃል አላሁ የሚለው ራሱ ቃል የሚለው ቁርአን ከመጀመሪያው እስከ መጨረሻ ሁሉ ነገር ይህንን ሁሉ የሚያመላክት ነው። إنما قولنا لشيء إذا أردناه አንድ ነገርን ከፈለግነው ማለትም እሺ እንደዛ ነው። ይሄ في ሱረት ነሕል ያለ አንቀጽ ነው፣ አውቃቸዋል። إنما قولنا ነው የሚለው እናንተ ጋር أمرنا የሚለው አይዋ እኔ ጋር ተስተካክሎ ነው ያለው ማለት ነው። إنما أمرنا የሚለው في سورة ايش ነው ያለው? ያሲን ነው ያለው አይደለ? إنما ايش أمره أحسنت። إنما أمره إذا أراد شيئا أن يقول له كن فيكون في سورة يس ነው። ይሄኛው ግን إنما قولنا لشيء إذا أردناه የሚለው في سورة النحل ነው። طيب إذا أردناه በፈለግነው ጊዜ ማለት ይህ إرادة كونية ነው። إرادة كونية ይሁንታዊ የሆነ የአላህ ፍላጎትና ትዕዛዝ ነው። አላህ سبحانه وتعالى አንድን ነገር ሁን ብሎ ብቻ እንዲሆን ያደርገዋል። ተግባባን። إذا أردناه أن نقول له يعني قولنا له ማለት ነው። أن የሚለው وما بعدها يكون في تأويل مصدر قولنا له ይሄኛው እንዲሆን አላህ ሲፈልግ ምን ይለዋል ማለት ነው? كن ሁን ይለዋል። فيكون ይሆናልም። ምንም አይነት ነገር አላህ سبحانه وتعالى ዘንድ ከባድ አይደለም እና በፈለገው ጊዜ አላህ سبحانه وتعالى አንድን ነገር ያደርጋል በቃል ብቻ ሲያደርግም አላህ ምንም ነገር አይሳነውም። አይሳነውም ብቻ ሳይሆን አይከብደውም ማለት ነው። እና እዚህ ላይ አንደኛ አላህ ይናገራል የሚለው እናረጋግጣለን። አላህ ኢራዳ ወይም መሻት አለው። የአላህ ፍላጎት ከፍጡራን ፍላጎት ይለያል። ነገር ግን አላህ አንድ ነገር ማድረግ ይፈልግና ያደርጋል። የሚሳነው ነገር የለም፣ የሚቆጣጠረውም ሊኖር አይችልም ማለት ነው። ኢራዳ ሸርዕያ የሚባለው ወደፊት ስለ ቀደር ስናነሳ የምናብራራው የተለየ መልእክት ያለው ነገር ነው። አላህ በሸሪዓ የሚፈልገው የሚወደው ነገር እንደማለት ነው። በጥቅሉ እነዚህና ከዚህ በላይ የተጠቀሱት ነገሮች ሁሉ የአላህን መገለጫዎች የሚያጸድቁ መረጃዎች ናቸው። አላህ ስብሓነሁ ወተዓላ እነኚህ ነገሮች ለራሱ እስካጸደቀ ድረስ እኛ ማጽደቅ ግዴታ እንደሆነ ብን ለማሳየት ሙአሊፉ የጠቀሷቸው ምሳሌዎች እንጂ የአላህ መገለጫዎች በጣም ብዙ ናቸው። እናም ከዚህ ጋር በተያያዘ አላህ ካለ በሚቀጥለው ትምህርታችን ላይ በዚህ ርዕስ ላይ የሚነሱ ውዥንብሮችን በቀጥታ መነሻቸውን የሚያሳይና እነኚህ ውዥንብሮች የሚወድቁበትን መፍትሄ የሚጠቁም ማብራሪያ አክለን ወደሚቀጥለው የሙአሊፉ ማብራሪያ ወይም ንግግር እናልፋለን። አላህ በሰማን የምንጠቀምና ባወቅነው የምንሰራ ያድርገን።